ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የንብረት ግብርን በተመለከተ ከባድ ማስጠንቀቂያ ተሰጥቷል። እናት ፓርቲ በበኩሉ በከፍተኛው ፍርድ ቤት በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ላይ መመሪያው ተፈጻሚነት እንደሌለው ያስወሰንኩትን ውሳኔ አስፈጽማለሁ በሚል መግለጫ አውጥቷል። ይሄንን መረጃ ለእናንተ የማቀርብላችሁ ነው የሚሆነው። አብራችሁ እንድትቆዩና ይሄንን ጠቃሚ የሆነ የህግ መረጃ እንድትሰሙት እጋብዛችኋለሁ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከባድ ማሳሰቢያ ሰጥቷል። በተለምዶ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንዲከፍሉ ማሳሰቢያ አውጥቷል። በአዲስ አበባ ከተማ አስተዳደር በተለምዶ የጣራና ግድግዳ እየተባለ የሚጠራ የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን በመገንዘብ ከወዲሁ ግብራቸውን እንዲከፍሉ ሲል ነው ማሳሰቢያ ያወጣው። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አወሳሰንና አሰባሰብ ዳይሬክተር የሆኑት ግለሰብ እንደገለጹት በመዲናዋ 429829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል ነው ያሉት። ይሁንና እስካሁን ባለው ሂደት 228222 ግብር ከፋዮች ብቻ የቤትና ቦታ ግብር መፈጸማቸውን በመግለጽ ይህም የእቅዱን 51% መሆኑን ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡን ተናግረዋል። እንደሚታወቀው የቤትና ቦታ ግብር ከአዋጅ 1968 ጀምሮ በተለምዶ የአፈር፣ የቤትና ጣሪያ የሚሉና መሰል ስያሜዎችን ይዞ እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ነው ይታወቃል የተባለው። በሌላ በኩል እንግዲህ ባለፈው መረጃው በጣም በ social media እንደተላለፈው እንደዚሁም ደግሞ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ መግለጫ ባወጣው መሰረት ከእናት ፓርቲ ጋር በከፍተኛው ፍርድ ቤት የአስተዳደር ስነ ስርዓት ችሎት በነበረው ክርክር የፍርድ ቤቱ ውሳኔ በከፍተኛው ፍርድ ቤት ፕሬዝዳንት ለ15 ቀን መታገዱ ይታወቃል። ነገር ግን እግዱ መብቃቱን ወይም የተሰጠው የ15 ቀናት ጊዜ መጠናቀቁን ተከትሎ እናት ፓርቲ በዚህ በጣራና ግድግዳ ግብር መመሪያ ላይ ፍርድ ቤቱ ተፈጻሚነት የለውም፣ የአስተዳደር ስነ ስርዓት አዋጅ ቁጥር 1183 ዝባር 2012ን የተደነገገውን የመመሪያ አወጣጥ መርህ በመከተል የወጣ አይደለም በሚል የሰጠውን ውሳኔና መመሪያው ተፈጻሚነት የለውም በሚል መመሪያውን ውድቅ ማድረጉን ተከትሎ ይህንን ለማስፈጸም የአፈጻጸም ክስ በፍርድ ቤት አቀርባለሁ ብሏል። የአዲስ አበባ ፋይናንስ ቢሮ እንግዲህ ሚያዝያ 3 ቀን 2015 በተጻፈ ደብዳቤ ነበረ ወደ ትግበራ እንዲገባ የተደረገውን በንብረት ክፍፍል ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት የተዘጋጀ የንብረት ግብር ማሻሻያ ጥናት ሰነድ መመሪያ የሚለው። ይህ መመሪያው እንግዲህ በፌዴራል ስነ ስርዓት አዋጅ ቁጥር 1183 ዝባር 2012 ውስጥ የተደነገገውን የመመሪያ አወጣጥ መርህን በመከተል የወጣ አለመሆኑን፣ መመሪያው የወጣውም የንብረት ግብር አዋጅ ባልወጣበትና ተጠሪ መስሪያ ቤትም ወይም የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ስልጣን ሳይኖረው የወጣ መሆኑን፣ ይሄ ንብረት ግብር ለማሻሻል በሚል የተደረገው ጥናትም በእነዚህ ምክንያቶች ተከልክሎ ሕጋዊነቱን የሚያጣ መሆኑን ነው ፍርድ ቤቱ ድምዳሜ ላይ ደርሷል የተባለው። በመጨረሻም እንግዲህ ሚያዝያ 3 ቀን 2015 በደብዳቤ ቁጥር ፋ ህዝባር B 2 ህዝባር 64 22 49 በፋይናንስ ቢሮ በኩል ወደ ተግባር እንዲለወጥ የተጻፈው የግብር ማሻሻያ ጥናት ሰነድ በፍርድ ቤቱ መመሪያ መሆኑ ስለተረጋገጠ በፌዴራል አስተዳደር ስነ ስርዓት አዋጅ ቁጥር 1183 ህዝባር 2012 አንቀጽ 56 ንዑስ አንቀጽ 2 መሰረት ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር ፍርድ ቤቱ ጥር 9 ቀን 2017 ባስቻለው ችሎት በሙሉ ድምፅ ውሳኔ ሰጥቷል። የፌዴራሉ ከፍተኛ ፍርድ ቤት አስተዳደር ስነ ስርዓት አዋጅ ውሳኔው በተሰጠ እንግዲህ የሰዓታት ልዩነት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በውሳኔው ላይ ለጠቅላይ ፍርድ ቤት ይግባኝ እስከሚል ድረስ አፈጻጸሙና በጉዳዩ ላይ ለሚዲያ የሚሰጡ መግለጫዎች እንዳይሰጡ ለፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት የእግድ ትዕዛዝ እንዲሰጥለት በቃለ መሐላ አስደግፎ አቤቱታ አቅርቦ ነበረ። እንግዲህ በዚህ መሰረት ክብርት ፕሬዝዳንቷም ለ15 ቀን አፈጻጸሙ እንዲሁም ለሚዲያ ማንኛውም አካል መግለጫ እንዳይሰጥ የእግድ ትዕዛዝ ሰጥተዋል ነው ያለው። ይሁንና እስከ ጥር 26 ቀን ድረስ ቢሮው ወይም የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ይህንን የተወሰነ ውሳኔ በመቃወም ይግባኝ ያቀረበው ይግባኝና እጃችን ላይ የደረሰ ባለመኖሩ የእግድ ትዕዛዙ የጊዜ ገደብም ያበቃ በመሆኑ ፓርቲው ወይም እናት ፓርቲ የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ እገኛለሁ ብሏል። የከፍተኛ ፍርድ ቤት ፕሬዝዳንትም ለ15 ቀናት የሰጡት የአፈጻጸምና ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ቀነ ገደብ ያበቃ በመሆኑ ይህንን ጋዜጣዊ መግለጫ በዛሬው ዕለት ልንሰጥ ችለናል ነው ያለው። እንግዲህ በማጠቃለያውም እናት ፓርቲ በህጋዊ መንገድ ተመዝግቦ ሰላማዊ ፖለቲካ ትግል እንደሚያደርግ ፓርቲ የአዲስ አበባ ከተማ ነዋሪ በሙሉ የንብረት ግብር የህግ አግባብ ተከትሎ እንዲሻር ያስደረግንበት አድካሚ ጉዞ ለህዝብ ጥቅምን መቆሙን ከማሳየት ባሻገር አንደኛ የሰላማዊ ትግል እንቅስቃሴው አካል መሆኑን ለመግለጽ እንወዳለን በሚል ነው እንግዲህ መግለጫው የሚያትተው። በመሆኑም እንግዲህ በእናት ፓርቲና በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በኩል ያው የፋይናንስ ቢሮ ወይም የአዲስ አበባ ከተማ አስተዳደር የትኛውም መስሪያ ቤቶች ሲከሱም ሆነ ሲከሰሱ በፍትህ ቢሮ በኩል አቃቢ ሕጎች ናቸው ወክለው የሚከራከሩ። ስለዚህ እንግዲህ ይህንን የንብረት ግብር ወይም የጣሪያና ግድግዳ ግብር መመሪያን አስመልክቶ ፍርድ ቤቱ የአስተዳደር ስነ ስርዓት አዋጅ ቁጥር 1183ን ተከትሎ የወጣ አይደለም በሚል የፌዴራሉ ከፍተኛ ፍርድ ቤት አስተዳደር ስነ ስርዓት ችሎት የወሰነውን ውሳኔ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በፍትህ ቢሮ አቃቢ ሕጎች ተወክሎ በጠቅላይ ፍርድ ቤት ይግባኝ አቅርቦ ከሆነ የክርክሩ ምን ይደርሳል? ይሄ የከፍተኛው ፍርድ ቤት የሰጠው ውሳኔ መመሪያው ተቀባይነት የለውም በሚል የሻረው ውሳኔ በጠቅላይ ፍርድ ቤቱ ይቀለበሳል ወይስ የከፍተኛውን ፍርድ ቤት ያጸነዋል? እንደዚሁም ደግሞ የንብረት ግብር አሰባሰብስ በምን መልኩ ይሄዳል በሚል እንግዲህ ወደፊት የምናየው ነው የሚሆነው። ቅድም እንደነገርኳችሁ ግን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አሁንም ገቢውን እየሰበሰበ ይገኛል። እንደዚሁም ቢሮ ማሳሰቢያ ሰጥቷል። ቅድም እንደነገርኳችሁ ከወዲሁ እንድትከፍሉ፣ ካልከፈላችሁ ግን መቀጫና እንደዚሁም ወለድን ጨምሮ የምትከፍሉ መሆኑን ብሏል። ይሄም እንግዲህ የቤትና ቦታ ግብር እንግዲህ ከ1968 ጀምሮ የአፈር የቤትና ጣሪያ በሚሉ መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑን ነው ያሳወቀው። ዋናው ግን አተገባበሩ ላይ እንደዚሁም የተሻሻሉ ጉዳዮች አሉ ከዘመኑ ጋር፣ እንደዚሁም ደግሞ የክፍያው መጠንም ከፍ ብሎ መጥቷል በአዲሱ አዋጅ መሰረት ማለት ነው። ባለፈው እንግዲህ ከ2ና ከ3 ሳምንት በፊት የንብረት ግብር አዋጅ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ትግበራ እንደሚገባ ይጠብቃል። በዚህ በንብረት ግብር አዋጅ እንግዲህ ዝርዝር የሆኑ ጉዳዮችን የያዘ ሲሆን ይህን አዋጅ መሰረት በማድረግም ክልሎች የራሳቸውን አሰራር ይዘረጋሉ ተብሎ እየተጠበቀ ይገኛል። በተለይም በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮና በእናት ፓርቲ መካከል የሚደረገው ክርክር ወደፊት ምን መልክ ይኖረዋል፣ እንደዚሁም የጠቅላይ ፍርድ ቤት ምን አይነት ውሳኔዎችን ይሰጣል ይግባኝ ተብሎ ከሆነ፣ እንደዚሁም እናት ፓርቲ ማፈጻጸም ካቀረበ በዚህ መመሪያ ላይ ምን አይነት አፈጻጸም ትዕዛዞችና ውሳኔዎች ይሰጣሉ የሚለውን ወደፊት ተከታትዬ ለእናንተ የማቀርብላችሁ ይሆናል። ለዛሬ ያቀረብኩላችሁ ጠቃሚ መረጃ ይህንን ይመስል ነበረ። መልካም ጊዜ እንዲሆንላችሁ እመኛለሁ።